ሀገር አቀፍ የ12ኛ ክፍል ፈተና ተጀምሯል። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ከጥቃት እንደሚከላከሉ የአሜሪካ ፕሬዝደንት አስታወቁ። ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አመራለሁ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል መልቀቂያ ፈተናን አስጀምረዋል። ዛሬ በተጀመረው የ12ኛ ክፍል መልቀቂያ ፈተና የትምህርት ሚኒስትሩን ጨምሮ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ፣ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱን ጨምሮ የፈተናውን አሰጣጥ ተመልክተዋል። ኃላፊዎቹ አራት ኪሎ ዩኒቨርሲቲና አብርሆት ቤተ መጻሕፍት የሚገኙ ተፈታኞችን ተዘዋውረው ጎብኝተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበይነ መረብ ዘንድሮ እየተሰጠ የሚገኘውን ፈተና የትምህርትን ጥራት ለማረጋገጥ የጎላ ሚና ይኖረዋል ብለዋል። ከዚህም ባለፈ ጊዜና ወጪን በመቀነስ የራሱ አበርክቶ ይኖረዋል ነው ያሉት። የዘንድሮ የ12ኛ ክፍል ፈተና ከ7000 በላይ ለሚሆኑ ተማሪዎች በወረቀትና በኦንላይን እንደሚሰጥ መገለጹ ይታወቃል። ዘገባው የሪፖርተራችን መሀሪ አለሙ ነው። በተመሳሳይም በቤኒሻንጉል ጉሙዝ ክልል 8996 ተማሪዎች ዛሬ የተጀመረውን የ12ኛ ክፍል ብሔራዊ ፈተና በመውሰድ ላይ መሆናቸውን የክልሉ ትምህርት ቢሮ ገለጸ። የ12ኛ ክፍል ብሔራዊ ፈተና በቤኒሻንጉል ጉሙዝ ክልል በአሶሳና በእንጅባራ ዩኒቨርሲቲዎች 8996 ተማሪዎች በመፈተን ላይ መሆናቸውን የክልሉ ትምህርት ቢሮ አስታውቋል። የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሹም ፈተናው ስኬታማ እንዲሆን የቅድመ ዝግጅት ስራዎች መሰራታቸውን ገልጸዋል። ተመልሰናል። የተከበራችሁ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። በጋምቤላ ክልል የወባ በሽታ የሚያስከትለውን ጉዳት ለመከላከልና ለመቆጣጠር የተጀመረውን ጥረት ለማሳካት የማህበረሰቡና የባለድርሻ አካላት ቅንጅታዊ ተሳትፎ እንደሚያስፈልግ የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ ተናገሩ። በክልሉ ወባን ማጥፋት ከኔ ይጀምራል በሚል መሪ ሀሳብ ለ6 ወራት የሚቆይ የወባ መከላከል ንቅናቄ ማስጀመሪያ መርሃ ግብር ተካሂዷል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ በክልሉ የወባ መከላከል ንቅናቄን ባስጀመሩበት ወቅት የወባ በሽታ የማህበረሰቡን ዋነኛ የጤና ችግር በመሆን በበሽታው ምክንያት የሚከሰተውን ሕመምና ሞት ለመቀነስና ለመቆጣጠር በቅንጅት መስራት እንደሚገባ ተናግረዋል። የጋምቤላ ክልል የጤና ቢሮ ኃላፊ አቶ ሮች ካትዊች በበኩላቸው በክልሉ የወባ በሽታ ተጋላጭነትን በስፋት እንደሚሰማ ገልጸው ይህንንም ለመቆጣጠር ትልቅ ስራ መሰራቱን ተናግረዋል። ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው በጋምቤላ ክልል የወባ በሽታን ለመከላከልና ለመቆጣጠር ለ6 ወራት የሚቆይ የንቅናቄ መርሃ ግብር የወባ ትንኝ ማርቢያ ስፍራዎችን ማጽዳትን ጨምሮ ለማህበረሰቡ በሽታውን ለመከላከል የሚያግዝ የግንዛቤ ማስጨበጫ ትምህርት በስፋት የመስጠት ተግባር እንደሚከናወን ተገልጿል። በክልሉ የወባ በሽታን ለመከላከል ባለፉት 2 ዓመታት በተደረገው ጥረት ከ3000 በላይ የአጎበር ስርጭት መከናወኑን፣ ከ130 ሺህ በሚበልጡ ቤቶች ላይ የጸረ ወባ ኬሚካል ርጭት መከናወኑን ከክልሉ ጤና ቢሮ የተገኘ መረጃ ያመላክታል።
በዘንድሮ የክረምት በጎ ፍቃድ መርሃ ግብር የአቅመ ደካሞችን ቤት ማደስ፣ የአረንጓዴ አሻራ ስራ፣ የትራፊክ አገልግሎትና የመሳሰሉት በአዲስ አበባ እየተከናወነ ነው። በጎ ፈቃደኞች የሚሰሩት ልማትና በንቃት በመጠበቅ ከተሞችን ማስዋብ ይገባል ይላሉ። ባልደረባችን ኤዶም አማረ ከበጎ ፈቃደኞቹ ጋር ቆይታ አድርጋለች። ተከታትለን እንመለስ።
በየዓመቱ የክረምት ወራት መግባትን አስከትሎ በርካቶች ለተለያዩ አይነት የበጎ አድራጎት ስራዎች በተለያዩ ቦታዎች ላይ ይሰማራሉ። እንግዲህ በዘንድሮ የበጎ ፈቃድ አገልግሎት ላይ አንድ አዲስ የሆነ የበጎ ፈቃድ አገልግሎት ተጨምሯል። ይህም በተገነቡ የኮሪደር ልማቶች ላይ ወጣቶች ተሰማርተው ለእግረኞችም ለተሽከርካሪዎችም የተለያዩ የግንዛቤ ማስጨበጫን ሲሰጡ ተመልክተናል።
ወደ አስፋልት ወጥቼ መስራት ከጀመርኩኝ 8 ዓመታት 9 ዓመታት ይሆናል። ግን 10 ምናምን ዓመት ነው በጎ ፈቃድ አገልግሎት መስራት ከጀመርኩ። ዋናነት ግን የሚሰራው ትራፊክ ነው። ከተማው፣ አካባቢው፣ ወረዳዎቹ በጣም ተቀይሯል። የተቀየሩት በልማት ነው። ያ ደግሞ እድለኛ ሆኜ ደግሞ በጎ ፈቃደኛ ሆኜ በመስራቴ በዚህ ስላጋጠመኝ በጣም ደስተኛ ነኝ። በጣም ደስታዬ ወደር የለም። አሁን መንገዱ ሰፍቷል። ያ መንገድ በሰፋበት ቦታ ደግሞ ሰው የለመደውን ነገር ይዞ አስፋልት ገብቶ ይሄደና ከአስፋልት እንዲወጣና በእግረኛ እንዲሄድ እያደረግን ነው። ይኸው ቀለሞች ተቀብቷል። ሁሉም ሰው ዜብራን አውቆ ሕግና ደንቡን አክብሮ መብቱ የእሱ መሆኑን አውቆ እንዲሄድ እያስተማርን ነው።
ከ6 ዓመት በላይ ነው በጎ ፍቃድ ላይ ሲሰራ የነበረ። ከጠዋት እስከ ማታ እስከ 3 ሰዓት ተኩል ምናምን እዚህ ጋር ስራ ላይ እንሰራለን ማለት ነው። ይሄ ግዴታችን የዜግነት ግዴታችን ነው። ሀገራችን እንደዚህ አምሮባት እንደዚህ ስታምር ሁላችንም ለኛ ነው። እኛም ስንወጣ እኮ አእምሯችን በቃ ተዝናንተን ነው የምንገባ። ሁሉም በዛ ልክ አይቶ የኔ ነው ብሎ የሚጥለውን ቆሻሻውም ሲሻገርም እያንዳንዱ የሚያደርገው እዚህ እንቅስቃሴ ላይ ለልጆቻችን።
የበጎ ፍቃድ የኮሪደሩ እጅግ በጣም ነው ደስ የሚለው። በቃ አዲስ አበባ አዲስ ሆና እያየሻት በጣም እየተደሰትሽ የምትሰሪው ስራ ነው እና በጣም ነው ደስ የሚለው። የተለያዩ ግንዛቤዎች ትፈጥሪያለሽ። የተለያዩ ከክፍለ ሀገር የመጡ ሰዎች አሉ። ከተማው ውስጥ ሆኖ ራሱ ግንዛቤ የሌለው ሰው አለ። በዜብራ ላይ ሂድ ብለሽው አስተካክለሽው አንዳንድ ሰው በጣም አመሰግናለሁ ብሎሽ፣ አንዳንዱ ሰው ደግሞ ያልገባው ደግሞ በዚህ ልክ ነው ወይ ብሎ ተረድቶ ሲሄድ እጅግ በጣም ነው የሚያስደስተው። እኔ የአራት ልጆች እናት ነኝ። ያንን ቤትም ስራ አለ፣ የምንቀሳቀስባቸው ስራዎች አሉኝ። በ shift ነው ስራችንን የምንሰራው። ባለ ትርፍ ጊዜ ደግሞ በጎ እሰራለሁ። በበጋም በክረምትም በጎ ፍቃድ ላይ ባለን ትርፍ ጊዜ ሁሌም ስራ ላይ ነን ያለ ነው። እጅግ በጣም ደስ የሚለው።
የክረምት በጎ ፍቃድ ስራችንን ተንተርሶ ከ400 በላይ የሚሆኑ ወጣቶችን በኮሪደር ልማት ስራ ግንዛቤና ጥበቃ ስራ ላይ አሰማርተናል። እንግዲህ እንደምታዩት ነው የኮሪደር ልማቱ ሰው በግንዛቤ እጦት ምክንያት ዜብራን ተከትሎ እንዳይሄድ የሚያደርጉ ነገሮችን ግንዛቤ በመስጠት ትክክለኛ መንገድን ተከትሎ እንዲሄድ የመንግስት መሰረተ ልማቶች እንዲጠበቁ የማድረግ ስራ እየተሰራ ነው።
በየዓመቱ በክረምት የበጎ ፍቃድ መርሃ ግብር ላይ በርካቶች በተለያዩ ዘርፎች የተለያዩ አይነት የበጎ ፍቃድ ተግባሮችን በተለያዩ አካባቢዎች ላይ ያከናውናሉ። በዚህ በአራዳ ክፍለ ከተማ በዚህ በኮሪደር ልማት ላይ 400 የሚደርሱ ወጣቶች በበጎ ፍቃድ ላይ ተሰማርተው ይገኛሉ። እንግዲህ ይሄ መርሃ ግብር ለሚቀጥሉት 2 ወራትም ይቀጥላል።
ከዚሁ ጋር በተያያዘ በአራዳ ክፍለ ከተማ በበጎ ፈቃደኞች የሚከናወነው የኮሪደር ልማት ስራዎች ላይ የግንዛቤ ማስጨበጫ ስራ በሌሎች ክፍለ ከተሞችም የማስፋት ስራ እንደሚሰራ የበጎ ፈቃድ አገልግሎት ማስተባበሪያ ዳይሬክተር ዳዊት ሙሉጌታ ገልጸዋል።
ለበጎ ፈቃደኞችም ለህብረተሰቡም በተለያዩ አማራጮች ግንዛቤ መፍጠር ያስፈልጋል። እነዚህ የሚሰሩ መሰረተ ልማቶች እንደ አጠቃላይ ለትውልድ የሚተላለፉ ናቸው። ያንን በመጠበቅ ረገድ በጎ ፈቃደኞች በተለያዩ አጋጣሚዎች ግንዛቤ በመፍጠር ሊሆን ይችላል፣ ጥበቃ በማድረግ ሊሆን ይችላል። በዚህ ተግባር ላይ መሳተፍ ይችላሉና ያንን በሁሉም ክፍለ ከተሞች ላይ ግንዛቤዎችን በመስጠት በዚህ ተግባር ላይ ባለቤትነት ስሜትም እንዲሰማቸው በማድረጉ ረገድ የተለያዩ ተግባራቶች እየተከናወኑ ይገኛሉ። ያንን አጠናክሮ መቀጠል ይጠይቃል።
አክለውም ህብረተሰቡ በበጎ ፈቃደኝነት የሁልጊዜ ተግባሩ ሊያደርገው እንደሚገባ ተናግረዋል።
በጎነት መልሶም ስለሚከፍል በዛ ላይ በርካታ ቅን ልብ ያላቸው ባለሀብቶች በከተማችን በስፋት እየተሳተፉ ይገኛሉ። በአንድ ወቅት እንግዲህ በተለያየ አጋጣሚ ሀገራችንን ሲያገለግሉ የነበሩ የሀገር ባለውለታዎች አሉ፣ አቅመ ደካሞች አሉና እነዚህ ዜጎች ደግሞ የየትኛውን ማህበረሰብ ግለሰብ ድጋፍ ይሻሉና በዛ ላይ በራሳቸውን በጉልበታቸው ሊሆን ይችላል፣ በገንዘባቸው ሊሆን ይችላል፣ በእውቀታቸው ሊሆን ይችላልና ድጋፍ ማድረግ አስተዋጽኦ ማበርከት ይችላሉና በያሉበት ሁሉም የህብረተሰብ ክፍል አቅሙ ያለው በበጎ ፍቃድ ላይ እንዲሳተፍ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ሀገራዊ ምክክሩ ከዚህ በፊት የመወያየት መድረክ ላላገኙ ወጣቶች የህብረተሰብ ክፍሉ መልካም አጋጣሚ የፈጠረ መሆኑን ወጣቶች ተናገሩ። እድሉን ልንጠቀምበት ይገባል ያሉት ወጣቶቹ የተሳሳቱ ትርክቶችን ለማስተካከልም ውይይቱ ትልቅ ሚና አለው ብለዋል። ይመራደ
ኢትዮጵያ ባሳለፈቻቸው የእርስ በርስ የግጭት ክስተቶች እንደ ሌላው የማህበረሰብ ክፍል ሁሉ ወጣቱ የአካል መጉደል ብሎም የህይወት መጥፋት ሰለባ ሲሆን ተስተውሏል። ታዲያ በሀገሪቱ የብዙ ውጣውረድ ችግሮች ሰለባ የሚሆነው ወጣቱ ክፍል የሀገሪቱን የዘመናት ያላግባቡ ጉዳዮችን መፍትሄ በማበጀት ሂደት ውስጥ በሀገራዊ ምክክሩ መሳተፉ ትልቅ ሚና ያለው መሆኑን ወጣቶች ይናገራሉ።
እምቅ አቅም ያለውን ወጣት አቅም አድርጎ ከመጠቀም አንጻር ደግሞ በተለይ ችግር ናቸው ብሎ የሚያስቀምጧቸው የሀገሪቷ ፖሊሲ ሶስት ነጥቦች ናቸው። አንደኛው ስራ አጥነት ብሎ ነው የሚያነሳው። ሁለተኛው የወጣቶች ማዕከል እጦት ብሎ ነው የሚያነሳው። ሶስተኛው ደግሞ የወጣቶች መድረክ እጦት ነው። ዛሬ የምናየው ይሄ ወጣት መድረክ ያጣውን መድረክ ነው ሀገራዊ ምክክር መድረክ የፈጠረለት። ይሄ ደግሞ አንዱ የመፍትሄው አካል ነው ማለት ነው። ችግሮችን ከማንሳት ይልቅ መፍትሄው ላይ ማተኮር።
ትልቁን የማህበረሰብ ቁጥር እንወክላለን። 70% ከ30 ዓመት በታች ነው። ያ ነገር ለቁጥር ብቻ ሳይሆን፣ በቁጥር ስለበዛን ብቻ ሳይሆን፣ ወጣቶች የተሻሉ ነገሮችን ማሰብ ስለምንችል፣ አሁን ያለውን ነገር ከታላላቆቻችን ይበልጥ እኛ ስለምንረዳው፣ ለእኛ የሚያስፈልጉንን ነገሮች እኛ መወሰን ስላለብን፣ of course የትልልቆቹ ምክር አያስፈልገንም እያለን አይደለም፣ የትልልቆቹ support አያስፈልገንም እያለን ሳይሆን ግን ደግሞ የእኛ ጉዳዮች ላይ እኛ መሳተፍ መቻል አለብን ብለን እናምናለን።
እስካሁን ድረስ ለግጭትና ለጥፋት የዳረጉ ያላግባቡና የተሳሳቱ ትርክቶችንም በማስተካከል ረገድ በሰከነ የውይይት አካሄድ ወጣቱ አንዱ የመፍትሄ አካል እንደሚሆንም ገልጸዋል።
እያንዳንዱ ወጣት ማድረግ ያለበት ነገር ከሁሉም በላይ ኢትዮጵያ የምትለዋን ስም ማስቀደም መቻል አለበት። ከሁሉም በላይ ኢትዮጵያን እናስቀድም። በሁለተኛ ደረጃ ደግሞ እዚህ የሰማነው ወይንም ሰላም ይስፈን የሚባለው ነገር እንዲሁ በቃል ሳይሆን በተግባር ማሳየት መቻል አለብን። ሁሉንም ነገር ተነሳሽነታችንን የምንገልጽበት ዘዴ በእንትን ነው፣ በተግባር ነውና በቃል ሳይሆን በተግባር ነው ማሳየት መቻል ያለብን።
በሀገሪቷ ላይ ወጣቱ ከሀገራዊ ምክክር ሚናው አንጻር ወጣቱ የራሱን ሀሳብ ሊገልጽ ይገባል። ያልሆኑ ትርክቶች ወጣቱ ላይ እየተጫኑ ነው። እነዚህን ትርክቶች ደግሞ ቆይ ብሎ ወጣቱ በሰከነ አንደበት መንግስትም ይሄን ወጣት ቁጭ አድርጎ በውይይት ማመንጨት መቻል አለበት። የዚህ ሀገራዊ ምክክር፣ ታሪካዊ ሀገራዊ ምክክር አንዱ የመፍትሄው አካል ነኝ ብዬ ነው የተነሳሁት እንደ ተቋም። እንደ ተቋም ስነሳ ግን ይሄንን 70 ሚሊዮን የተከበረውን የኢትዮጵያን ወጣት በመጥፎ angle ብቻ ሳይሆን በጥሩ በጎ በጎ መልኩ መልካም ተግባር እያከናወኑ ያሉ ወጣቶችን ማየት አስፈላጊ ነው የሚለው ላይ ትኩረትና በተለይ የመፍትሄ ቁልፍ ላይ፣ ምክንያቱም መፍትሄው ላይ ነው ማለት ነው። መፍትሄው ደግሞ ቁጭ ብሎ መመካከር፣ መነጋገር፣ መወያየት ነው። ለመወያየት ደግሞ መንግስትም ይኸው ሀገራዊ ምክክር ኮሚሽኑ ይህንን የምክክር ሂደት ሊቀጥልበት ሊገፋበት ይገባል።
ከዚህ በፊት ኢትዮጵያ ባላግባቡ ጉዳዮች ላይ የሄደችባቸው የግጭት ጉዞዎች ሁሉ ትርፍ አላስገኙልንም የሚሉት ወጣቶቹ አሁን ላይ ሀገሪቱ ካለችበት ችግር ለመውጣት መወያየትና መመካከር አማራጭ የሌለው መፍትሄ ነው ብለዋል።
ሁልጊዜም የሆነ ነገር ልክ ነው ወይ፣ ውጤት ያመጣልናል ወይ ብለን ስንከተለው ሌላ አማራጭ አለን ወይ፣ እውነት ከዚህ የተሻለ አሁን ሀገራችን ላለችበት ሁኔታ ወይም አሁን ሀገራችን ካለችበት ሁኔታ ለመውጣት እንደ ሕዝብ እንደ ሀገር ከመወያየት ውጪ ሌላ ምን አማራጭ አለን የሚለውን ነገር ነው እኔ መመለስ የምፈልገው ጥያቄ።
ስለዚህ ሀገራችንን ማስተካከል የምንችልበት ዘዴ ማመቻቸት ነው ያለብን። ሁሉንም ነገር በ table ወይንም ጠረጴዛ ላይ ቁጭ ብለን ሰላማዊ በሆነ መንገድ መፍታት የምንችልበት ዘዴ እያለ ለሀገራችን ትኩረት መስጠት አለብን። ለሚዲያ ሳይሆን ለሀገራችን ትኩረት መስጠት አለብን።
ማህበራዊ ሚዲያው ላይ የሚያጋጩ ነገሮችን ከመልቀቅ።
Yes፣ የሚያጋጩ ነገሮችን post ከማድረግ ይልቅ ሀገራችንን እንዴት technologically እንዴት ወደፊት መግፋት የምንችልበትን ዘዴ እሱ ላይ ነው focus ማድረግ ያለብን።
በኢትዮጵያ አብዛኛውን ቁጥር የሚሸፍነውን ወጣቱ የማህበረሰብ ክፍል በሀገራዊ ምክክሩ መሳተፍ መቻሉ ደግሞ የሀገርን ዘላቂ ሰላም ለማጽናት የባለቤትነት ስሜትን የሚፈጥር መሆኑም ተገልጿል።
ተመልካቾቻችን፣ አሁን ደግሞ ወደ ሳምንቱን በታሪክ ዘገባችን እናልፋለን። የሰው ልጅ ለመጀመሪያ ጊዜ ጨረቃ ላይ የተራመደው ከዛሬ 55 ዓመት በፊት በዚህ ሳምንት ነበረ። ኒል አርምስትሮንግ ደግሞ በጨረቃ ላይ በመራመድ የመጀመሪያው ሰው ሆኗል። ታሪክም መዝግቦታል። ዋለልኝ ታምር።